ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ኢስላም ነው ሕይወቴ፣ ኢስላም ነው እምነቴ፣ ዲኔ ከሚደፈር ይሻለኛል ሞቴ። ለዛ ሰለሰጫይ ኮራች አንጀቴ፣ እኔ ሸሂድ ሆኜ ይኑር ሃይማኖቴ።
ባውቀው ነው እንጂ ሀገር አይሸጥም። ዲን በርካሽ ነገር እንዲህ አይለወጥም። ሀገሬ እናቴ ናት፣ እስላም ነው ሕይወቴ፣ መቀለጃ አይደለም ክብር ነው ኩራቴ።
ዲን በርካሽ ነገር እንዲያ አይለወጥም፣ ባያውቀው ነው እንጂ ሀገር አይሸጥም።
የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች እንዲሁም አብሯቸው የታሰሩት የመከላከያ ምስክርነት የማስደመጥ ሂደት በዛሬው ዕለት ቀጥሏል። በዛሬው ዕለት የመከላከያ ምስክርነት የተሰጠላቸው ሁለት ሲሆኑ በኡስታዝ አቡበከር አህመድ መዝገብ 24ኛ ተከሳሽ የነበረው ሐሰን አብዲ የችሎት ታዳሚያንን ያስለቀሰ፣ ችሎት ጥለው እንዲወጡ ያስገደደ አሳዛኝ የሙኒር ሁሴንን የማዕከላዊ ቆይታን አስመልክቶ ምስክርነቱን ሰጥቷል። በሌላ በኩል በዛሬው ዕለት ሁለተኛ ምስክር የነበሩት የ60 ዓመት የእድሜ ባለጸጋ የሆኑት የኻሊድ ኢብራሂም ወላጅ እናት ወይዘሮ ሲቲ ምስክርነታቸውን ሰጥተዋል።
አመሰግናለሁ አብዱራሂም። ቢስሚላህ ራህማን ራሂም። ዛሬ የነበረው ችሎት እጅግ አሳዛኝ፣ በጣም የሚነካና ልብ የሚያደማ ነበር። በእርግጥም ወንድም ሀሰን አብዲ ለፍርድ ቤቱ ስለ ወንድማችን ገጣሚና አርቲስት በተመለከተ በተለይም ሙኒር ሁሴን በቁጥጥር ስር ከዋለበት ከሐምሌ 15 እስከ መስከረም 15 በነበረው የፈተና ጊዜን አስመልክቶ ሰፋ ያለና ዘርዘር ያለ ማብራሪያ ሰጥቷል። በነገራችን ላይ በዕለቱ ችሎቱ ሁለት የመከላከያ ምስክሮችን ያስቀምጠው፣ አንደኛ የሙኒር ሁሴንን የመከላከያ ምስክር ሀሰን አብዲ ነው። ሌላኛው ደግሞ የኻሊድ ኢብራሂምን ወላጅ እናት የሆኑት ወይዘሮ ሲቲ ነው ፍርድ ቤቱ ያደመጠው በዛሬው ችሎት ማለት ነው።
የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች የመከላከያ ምስክርነት የማስደመጥ ሂደቱ በዛሬው ዕለት ቀጥሎ ያለ ሲሆን የዕለቱ ችሎት ቀዳሚ ምስክር የነበረው ሐሰን አብዲ ከሐምሌ 15 እስከ መስከረም 15 ስለነበረው የሙኒር ሁሴን የማዕከላዊ ስቃይ ለፍርድ ቤቱ ፊቱ በሐዘን ተውጦ የነበረውን ሁኔታም በዝርዝር አስረድቷል። ሙኒር ሁሴን ማዕከላዊ የገባው ሐምሌ 14 2004 መሆኑን የገለጸው ሐሰን አብዲ ከገባበት ዕለት አንስቶ ለተከታታይ 20 ቀናት እነሱ በፈለጉት ሰዓት በተለይም በሌሊቱ ክፍለ ጊዜ እየወሰዱ ይመረምሩትና ይደበድቡት እንደነበር ገልጿል። የችሎቱን ሂደት እየተከታተለ ሙስዓብ እንዲህ በማለት ያብራራል።
የችሎቱ ቀዳሚ ምስክር የነበረው ሀሰን አብዲ ስለ ሙኒር ሁሴን የመከላከያ ምስክርነትን ወይም ደግሞ ማዕከላዊ ሙኒር ሁሴን ያሳለፋቸውን ወቅቶች በማንሳት በምን አይነት ሁኔታ ማዕከላዊ እንዳሳለፈና በተለይም የ27 ቃል ለመቀበል ወይም ደግሞ አሁን አቃቢ ሕግ በፍርድ ቤት ለማስረጃነት ይዞት የቀረበውን ክስ በምን አይነት መልኩ እንደተቀበሉት ነበር ለፍርድ ቤቱ ዝርዝር ያስረዳው። ሙኒር ሁሴን ወደ ማዕከላዊ የመጣው ሐምሌ 15 ነው። የታሰሩትም አብሮ በተለምዶ ሳይቤሪያ ተብሎ የሚጠራው ቀዝቃዛው ክፍል ወይም ጨለማው ክፍል 7 ቁጥር ውስጥ ነበሩ። አብረው እሱ እና ካሚል ሸምሱ እንዲሁም በትናንትናው ዕለት ምስክር የነበሩት ሼህ አብዱራህማን ኡስማን እና ሼህ መሐመድ በትር አብረው አንድ class እንደነበሩ ነው የተናገረው ሀሰን አብዲ። በዚህ ዕለት ሙኒር ሁሴን መጣ። የወጣው ከዛ ውስጥ ወይም ደግሞ ከነሐሴ በፊት ሙኒር ሁሴን ከጨለማ ክፍል ወጥቶ የሄደው አንዴ ብቻ የቤት ብርበራ ወይም ደግሞ ለቤት ፍተሻ ሲባል ብቻ ነው የወሰዱት። የዛን ዕለት ከወሰዱት በኋላ አቆይተው ከምሽቱ 3 ሰዓት አካባቢ ይዘውት ወደ ማዕከላዊ መመለሳቸውን ነው ሀሰን አብዲ የገለጸው። ከዛ በኋላ በተከታታይ 20 ቀናት በተለይም ከተያዘበት ጊዜ ጀምሮ እስከ ነሐሴ 3 ከነበረው ጊዜ ድረስ በፈለጉት ሰዓት ወይም ደግሞ የሌሊቱ ክፍለ ጊዜ ነበር አብዛኛውን ጊዜ እየወሰዱት ይመረምሩት የነበረውና በዛታቸው ጥሩ እየወሰዱ ይመረምሩት ነበር። የጥያቄያቸው ዋና መነሻ ወይም ደግሞ እንደ ዋነኛነት እሱ እንዲያምንና እንዲላቸው የሚፈልጉት የነበረው ሙኒር ሁሴን ምንድነው? አንደኛ ወሃቢያ ነኝ በል ነው። የሙኒር ሁሴን ምላሽ ደግሞ ወሃቢያ የሚባል አስተምህሮ ሲጀምር አላውቅም፣ እንደዚህ የሚባል ነገር ኢስላም ላይ የለም። እኛ ሙስሊሞች ነን፣ የምናመልከው አንድ አላህ ነው። ከዚህ ውጪ ምንም የምናውቀው ነገር የለም። ስለዚህ እኔ ሙስሊም እንጂ ወሃቢያ አይደለሁም፣ ወደድክም ጠላህም ይሄን ትላለህ ነው አንደኛው። ሁለተኛው ደግሞ እስላማዊ መንግስት የመመስረት ዓላማ ነበራቸው እነሱ አቡበከር አህመድ። አንደኛ እነሱ ላይ ዓላማ ነበራቸው ብለህ ትመሰክራለህ። ሌላኛው ደግሞ አንተ ደግሞ የዚህ ተባባሪ ነበርክ ብለህ መስክር የሚል ነው። ሙኒር ሁሴንን በግዳጅነት እንዲመሰክር ወይም ደግሞ እንዲናገር ሲያስገድዱት የነበረው። ይህን የሚያደርጉት የነበረው ከመስከረም 15 እስከ ነሐሴ 3 በነበረው ጊዜ ነው። እንግዲህ ከዛ በኋላ ነሐሴ 3 ላይ እንዲበተኑ ተደርጓል። ወይም ደግሞ ወደ በተለምዶ ጣውላ ቤት ወይም በተራ ተብሎ ወደሚጠራው 2 ቁጥር ቤት እንዲሄዱ ተደርጓል።
ሐሰን አብዲ፣ ሸኸድር እንዲሁም ደግሞ አብሻ አብዱራህማን ዑስማንና ሙኒር ሁሴን ማለት ነው። እንዲሁም ሌላ የሁለት ተጠርጣሪ አብዲ የሚባል ሰው አብረው ካሉበት ከነበሩበት ቀደም ሲል ሳይቤሪያ ጨለማ ክፍል ተብሎ ከሚጠራው ክፍል ወደ ጣውላ ቤት እንዲሄዱ ተደርገዋል። ከዛ በኋላ እዛ ከተወሰዱ በኋላ በተለይም ደግሞ ሌሎች ኮሚቴዎችም እንደመሰከሩ ሌሎችም አካላት ይህን ምስክርነት ሲሰጡ የፈተና ወቅት ወይም ደግሞ ከባዱ መሪዎቻችን የስቃይ ወቅት የጀመረው ነሐሴ 3 ነው፣ ወይም ደግሞ አዲስ የስቃይ ምዕራፍ ተብሎ የተጀመረው ማለት ነው። ከላይ ትእዛዝ መጥቶ ምርመራው በአዲስ መልኩ ይካሄድ ወይም ደግሞ ምርመራውን በአዲስ መልኩ አካሄድባቸው ተብሎ ትእዛዝ መጣላቸው የነበረው ነሐሴ 3 ላይ ነበር። ከዛ ቀደም ቀደም ብለው ግን ይህን ድብደባና ስቃይ ከመጀመራቸው በፊት ወደ ነሐሴ 2 አካባቢ እነ ዶክተር እንድሪስና የፋና ብሮድካስቲንግ ኮርፖሬሽን ኃላፊ አቶ ብሩክን አምጥተው ወደ ነሐሴ 2 አካባቢ እነ አህመዲን ጀበል አሳይተው ነበር። ይህ ደግሞ ለፕሮፓጋንዳ ሚዲያ ፍጆታ እንዲውላቸው ማለት ነው። ከዛ በኋላ በየክፍሉ አንዳንድ ሰዎችን በማስቀረት በተለይ እነ ኡስታዝ አህመዲን ጀበልን 8 ቁጥር ውስጥ አስገብተው 8 ቁጥር ውስጥ የተለያዩ part ኦች አሉ አለ ሀሰን አብዲ ሲያስረዳ። 8 ቁጥር ነው እዛ ሳይቤሪያ ውስጥ ሆኖ 8 ቁጥር ውስጥ 8 ቁጥሩ በራሱ አራት ቦታ የተከፈለ ነው። መቆምም መተኛት የሚያስቸግር ቦታ ነው። በጣም ጠባብ class ነው። አንድ በአንድ የሆነች class ናት። እዛ ውስጥ እነ አህመዲን ጀበል እንዲታሰር ተደረገ። ሌሎች class ኦች ላይ አንዳንድ class ላይ በተለይ እኛ የነበርንበት 7 ቁጥር ላይ ከአኒ ሸምሱ እንዲቀር ተደረገ። 4 ቁጥር ኡስታዝ አቡበከር አህመድ እንዲሁም 9 ቁጥር ኡስታዝ ያሲን ኑሩ እንዲህ አንዳንድ አስቀርቷቸው ኡስታዞቻችንን ቀሪዎቹን ወደ ጣውላ ቤት ወሰዷቸው። ጣውላ ቤት የሚወሰዷቸው እዛም ጨለማ ክፍል የነበሩት ከዚህ ስቃይ ወይም ደግሞ ከነበረው መከራ ማለፍ አልቻሉም፣ መዳን አልቻሉም። ከዛ በኋላ ስለ ሙኒር ሁሴን ለሆነ ምስክርነት የሰጠው ሙኒር ሁሴን አብሮን ጣውላ ቤት ሁለተኛ ቤት ሄድን ቁጥር በሄድን ጊዜ ወስዶ ይመረምሩት ነበር። ቀደም ሲል ጨለማ ክፍልን በነበረው ሁኔታ ይጠሩት እንደነበረውና በተለይም ወደ 10 ሰዓት በጠጋ ጊዜ ረመዳን ነበር ወቅቱ፣ ጾሞ ነበር የሚውሉትና ያንን በጣም ተጠቅመው መድከማቸውን ተገና አድርገው ወደ 10 ሰዓት ሲጠጋ ጠርተው ይወስዱት ነበረ ለምርመራ። በወሰዱበት ሰዓት ቀደም ሲል ጨለማ ክፍል በነበረበት ሰዓት ላይ ሐምሌ 15 እስከ ነሐሴ 3 በነበሩ ተከታታይ 20 ቀናት ውስጥ ድብደባዎች ነበሩ ሙኒር ሁሴን ላይ። ለዚህም ምልክቱ ለዚህም ማሳያው አለ ሀሰን አብዲ ቤቱ ጨለማ ነው። በከፊል ብርሃን ይገባና እዛ ላይ ሄዶ ከመጣ በኋላ እናየው ነበር ፊቱንና ሰንበር የተመታ እንዲሁም በጫማ የተረገጠበት የከፊል ምልክት ሁላ ነበረ ሙኒር ሁሴን ላይ። እና ወደ ጣውላ ቤትም ከሄድን በኋላ ተመሳሳይ ነገሮች ነበሩ። ፊቱ ሰንበር ነበረበት የተመታበት ሙሉ በእጅ ምልክት እንደሰንበረበት ነው ሐሰን የገለጸው። በእንደዚህ አይነት ሁኔታ ለተከታታይ ጊዜያት እስከ መስከረም በተለይ ደግሞ መስከረም ነሐሴ 26 እና 27 አካባቢ ድረስ በእንደዚህ አይነት ሁኔታ ነው የቀጠለው ሙኒር ሁሴን። እና ከዛ ግን አለ ሐሰን አብዲ የረመዳን ወር ተጠናቀቀ። ነገር ግን የረመዳን ወር ተጠናቆ የመጨረሻውን የሸዋል ወር ልንጾም አካባቢ ግን እኔ የማልረሳው እጅግ የሆነ አሳዛኝ የሆነ ክስተት ተፈጸመ ሙኒር ሁሴን ላይ አለ።
በገጣሚ ሙኒር ሁሴን ላይ የደረሰውን ስቃይና መከራ ሲያስረዳ የነበረው ሐሰን አብዲ በአንድ ወቅት የተፈጸመውን ነገር ባስታወሰ ጊዜ በእንባ በሐዘን ተውጦ ነበረም። ሸዋል ጾም እንደተጠናቀቀ የመጨረሻው ዕለት አለ ሐሰን አብዲ። በሰዓቱ ሐሰን አብዲ ለፍርድ ቤቱ ማስረዳት አቅቶት እሱም አልቅሶ የችሎት ታዳሚያንን እያስለቀሰ ነበረም። በመቀጠልም የሆነውን ለፍርድ ቤቱ ያስረዳ ሲሆን በዕለቱ ጾመኛ የነበረው ሙኒር ሁሴንን መርማሪው መጥቶ ፍጡር በደረሰበት ሰዓት ጠርቶ ይዞት እንደሄደም ገልጿል። ከተወሰደ በኋላ እሱ ቁጭ ብሎ ሲጠብቀው ማርፈዱንና ሙኒር ሁሴን ሳያፈጥር እስከ ሌሊቱ ግማሽ አቆይተው ይዘውት መጡ ይላል ሐሰን አብዲ። በሰዓቱ በጣም የደከመው ሙኒር ሁሴን መናገር ስላልቻለ እንደመጣ ተዝለፍልፎ በመውደቅ ራሱን መሳቱን ተናገረም። ይህንን በተናገረበት ጊዜ የችሎቱ ታዳሚዎች በእንባ የራሱበት የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች ጭምር ያስለቀሰ ነበረ። ሙኒር ከፍተኛ ጉዳት ደርሶበት ስለነበረ ለሱብሂ ሶላት ሲነቁ ነበር። ሁሉም ሲሰግዱ ሲነሱ፣ ሙኒር ግን ከደረሰበት ሁኔታ አንጻር መነሳት አልቻለም ነበረም። ሙስዓብ ይህንን ጉዳይ እንዲህ በማለት ያስረዳል።
እና አብዱራሂም በዚህ ሰዓት ኡስታዝ ወንድም ሐሰን አብዲ በዛበት ሰዓት ላይ ከፍተኛ የሆነ ሀዘን ነበር ፊቱ ላይ የሚነበበው።